የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። አሁን ደግሞ ወደ ዝርዝር የሀገር ውስጥ ጉዳዮቻችን እናልፋለን።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከሚመጡልኝ የሕዝብ አስተዳደራዊ በደል ቅሬታዎች ተነስቼ የምሰጣቸው የመፍትሄ ሀሳቦች በመንግስት አስፈጻሚ አካላት ዘንድ ተፈጻሚ እየሆኑ አይደለም ሲል አማሯል።
ተቋሙ ይህንን ያለው የ10 ወራት የስራ ክንውኑን ለሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ሲሆን፣ ተገቢውን አገልግሎት የማይሰጡ የመንግስት ተቋማትና ኃላፊዎች ተጠያቂ የሚሆኑበት መመሪያ ተዘጋጅቶ በዜጎች ዘንድ በተለያዩ መንግስታዊ አገልግሎቶች ላይ የሚሰማው ሮሮ መፍትሄ የሚያገኝበት አሰራር መዘርጋት እንዳለበት አስረድቷል።
አሁን ያለው መንግስት በቀጣይ የመቀጠል ያለመቀጠል እጣ ፋንታው የሚወሰነው በእነዚህ ጉዳዮች ነው። ምን የህዝብ ችግሮች አሉ፣ የትኛውን እየፈታ ነው የሚለው ነገር ህዝቡ ውስጥ በሚቀር ጉዳይ ነው። በቀጣይም በምርጫ ውሳኔ ሊወስን የሚችለው ነው። ይሄ አንዱ የዴሞክራሲያዊ ሂደት ነው። ሰዎችን በማስቀጣት ባለማስቀጣት ተናጥል የሆኑ individual ችግሮችን ልንፈታ እንችላለን። እንደ አጠቃላይ ግን እንደ መንግስት ሊያስብበት የሚገባው አገልግሎት የማይሰጡ ተቋማት አሉ። የተሰጣቸውን ኃላፊነት በአግባቡ የማይወጡ ኃላፊዎች አሉ። እነዚህ መንግስት ሊጠይቅ ይገባል። እኛ እንደ አንድ ዴሞክራሲ ተቋም even ምክር ቤቱም ሊያደርግ የሚችለው ቢያንስ ህግ ማውጣት ነው። ተጠያቂ ሊያደርግ የሚችል ስርዓት፣ መመሪያ፣ አዋጆችን የማውጣት ነው። ከዛ ባለፈ የወጡ ህጎችን፣ አዋጆችን፣ ደንቦችን የመፈጸም ኃላፊነት ያለበት ደግሞ የመንግስት አስፈጻሚ አካላት ነው።
የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በበኩሉ ተቋሙ በ10 ወራት ከሰራው ስራ ውስጥ ከ12ኛ ክፍል ፈተና ጋር በተያያዘ የተፈጠረውን የህዝብ ቅሬታ በማንሳት መፍትሄ ማሰጠቱን በአብነት ጠቅሶ የሚያስመሰግነው ነው ያለ ሲሆን፣ በቀጣይም ህዝቡ የሚያነሳቸውን አስተዳደራዊ በደሎች እንዲያስተካክሉ ለምክር ቤቱም ጭምር ይፋ ማድረግ እንዳለበትም አስገንዝቧል።
በርካታ ዜጋ በገጠመው ችግር ላይ አስተዳደራዊ በደል ደርሶብኛል ብሎ የሚያስተጋባበት ወቅት ነው ያለው። ዘንድ በሚያነሳው ችግር ልክ ደግሞ እልባት እንዲያገኝ የምናደርገው ጥረት በጣም እሱን የሚመጥን አሁን ወቅቱን የዋጀ መሆን መቻል አለበት ማለት ነው። እኔ የአስተዳደር ስነ ስርዓት አዋጁ ከመረዳት ጀምሮ ችግር አለ። ትክክል ነው። አዋጁ ከመጀመሪያ አንቀጽ እስከ መጨረሻ ድረስ ምንም አይነት እንከን የለውም ልንል አንችልም። ሕግ እየተሻሻለ ይሄዳል። ግን አሁን በደረስንበት ገና ከመረዳት አንጻር ነው ችግር ያለው። የሚደርሱ አስተዳደራዊ በደሎች እኮ በተሻለ ደረጃ ሊቀርፍልን የሚችል የአስተዳደር ስነ ስርዓት አዋጁ እና አተገባበሩ ጋር ነው gap ያለው።
ቋሚ ኮሚቴው አክሎም ለእንባ ጠባቂ ተቋሙ ከዜጎች ከቀረቡለት 746 አስተዳደራዊ በደሎች ውስጥ ለ558ቱ መፍትሄ ማሰጠቱ እንዳለ ሆኖ ቀሪዎቹ 188 አቤቱታዎች ምላሽ ባለማግኘታቸው በቀጣይ መሰል የሕዝብ ቅሬታዎች ሙሉ ለሙሉ የተሟላ መፍትሄ ያገኙ ዘንድ ብዙ መስራት እንዳለበት አሳስቧል።